ሳምንቱ እንዴት ከረማችሁ? ጌታ ስሙ ይባረክ። እንግዲህ ዛሬ ደግሞ በሌላ ርዕስ ላይ እንድንነጋገር ጌታ በፊታችሁ ይህንን ጊዜ ሰዓት ሰጥቶኛል። ዛሬ ደግሞ በሰጠኝ ቃል ላይ ደግሞ እንነጋገራለን። ኢየሱስ ጌታ ነው። ባለፉት ተከታታይ ሳምንታት በተለያየ ርዕሶች ላይ ጌታ የሰጠኝን ቃል ይዤ ቀርቤያለሁ። ከዚህ በፊት ያላያችሁ ደግሞ ካላችሁ ወደኋላ ሄዳችሁ ማየት ትችላላችሁ። እግዚአብሔር የሚባርክ ቆንጆ ቃላቶችን ሰጥቶኛል። ቆንጆ ስብከቶችን ሰጥቶኛል። ኢየሱስ ጌታ ነው። ዛሬም ደግሞ ጌታ ይናገራል። የእግዚአብሔር ቃል ምን ይላል? እግዚአብሔር በአንድም በሌላ ይናገራል፣ የሰው ልጅ ግን አያስተውልም ይላል። ዛሬ ደግሞ የሚናገረንን እንድናስተውል፣ ገንዘባችን እንድናረገው፣ እንድንኖርበት ጌታ ይርዳን። ኢየሱስ ጌታ ነው። እስቲ ቃሉን share ከማድረጌ በፊት አጭር ጸሎት እንጸልያለን። ሁላችንም አእምሯችን፣ ልባችን ሁሉ በጌታ ፊት አሰባስበን እንጸልያለን። ኢየሱስ ጌታ ነው። የእግዚአብሔር ቃል ምን ይላል? የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። እኛ ስንዘጋጅ እግዚአብሔር አምላክ ደግሞ አስደናቂ ነገር ያደርጋል፣ መልካም ነገር ያደርጋል። ከቃሉ በስተጀርባ የሚሰራ የእግዚአብሔር መንፈስ በማዕከላችን አለ። ሃሌሉያ። ሬካ ማላማሲኬ ማሬ ላላድያ። አባቶ እንባርካለን። ጌታ ሆይ ከፍ ከፍ እናደርግሃለን። አንተ በምህረት ባለጸጋ ነህ፣ መሐሪ ነህ፣ ሩህሩህ ነህ፣ ይቅር ባይ አምላክ ነህ። ለልጆች ዛሬም ደግሞ የምትናገረው ቃል አለክ። እግዚአብሔር አምላካችን ሆይ ዛሬም እንድትናገረን እንድታስተምረን፣ ከቃል ጀርባ ደግሞ ስራን ትሰራለህ። ቃሉን ላከ ፈወሳቸውም ይላል። ቃል መጥቶ ስራ ሳይሰራ አይመለስም። ይፈውሳል። የሚነቀለውን ይነቅላል፣ የሚተከለውን ደግሞ ይተክላል፣ የሚስተካከለውን ደግሞ ያስተካክላል። ዛሬ በጌታ በኢየሱስ ስም በቃል ጉልበት ጌታ ሆይ እያንዳንዳችንን እንድትነካን እንድትዳስሰን፣ መንፈስ ቅዱስ እግዚአብሔር ሆይ በማዕከላችን በሙላትና በኃይል አልፈ እንድትሰራ፣ ዛሬ አዲስ ነገር እንዲሆን፣ እነሆ አዲስ ነገርን አደርጋለሁ እሱም አሁን ይበቅላል ተብሎ እንደተጻፈ አባት ሆይ አዲስ ነገር በእያንዳንዳችን ህይወት ላይ እንድታረግ በኢየሱስ ስም እንጸልያለን። ጌታ ሆይ ቃል እንዳይገለጥ፣ ቃል በማዕከላችን እንዳይመጣ የሚከላከል ማንኛውም የተጽዕኖ ሀሳብ ሁሉ በስም ስልጣን የፈረሰ ይሁን። ተጽዕኖ ሁሉ በኢየሱስ ስም የፈረሰ ይሁን። አየሩ ይለቀቅ፣ ሰማያት በእያንዳንዳችን ትይዩ የተከፈተ ይሁን። እኔንም ባሪያን በደም ሸፍነኝ፣ በሳት ቅጠረኝ። መናገር የሚገባኝን ሁሉ አንተ እንዳልከኝ ጌታ ሆይ ቃል በቃል እንድናገር አንተ እርዳኝ። አንደበቴን ሁሉ ተቆጣጠር፣ ጊዜውን ሁሉ አንተ ውረስ። ስለ ሁሉም ተመስገን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ኢየሱስ ጌታ ነው። ሃሌሉያ። ጌታ ዛሬ በፊታችሁ ይዤ እንድቀርብ የሰጠኝ ቃል ስለ አንድነት ነው፣ ወይም ደግሞ unity። ይሄ የክርስቲያኖች the body of Christ unity በሚመለከት እናያለን። ኢየሱስ ጌታ ነው። መሪው ቃል ሀሳቡ ያለው ኤፌሶን 4:3 ላይ ነው። ምን ይላል? በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ይሄ unity የአንድነት የሚባለው ነገር የሚጠበቅ ነገር ነው ወገኖቼ። በቀላሉ ሊያመልጥ፣ በቀላሉ ሊበላሽ ይችላል። ስለዚህ ሁል ጊዜ መንፈስን አንድነት ልንጠብቀው የሚገባንን። አሁን ስለ አንድነት unity ስንናገር ሁለት አይነት አንድነትን እናያለን። አንደኛው unity፣ አንደኛው አንድነት እግዚአብሔር ደስ የሚሰኝበት፣ እግዚአብሔር አምላክ center የሆነበት፣ እሱ ከፍ የሚልበት፣ የሰው ልጅ ዝቅ ዝቅ የሚልበት፣ እሱ ግን ከፍ ከፍ የሚልበት ይሄ አንድነት ነው። ይሄ መልካም የሆነ አንድነት ነው። ሌላኛው ደግሞ በተቃራኒው ደግሞ ክፉ የሆነ አንድነት፣ እግዚአብሔር የማይከብርበት፣ የሰው ልጅ ከፍ ከፍ የሚልበት፣ እግዚአብሔር ደግሞ የማይታይበት፣ የእግዚአብሔር ክብር የማይገለጥበት አንድነት አለ። ያ ክፉ አንድነት። ለምሳሌ መልካም አንድነት የምናየው የሐዋርያት ስራ ምዕራፍ 2 ላይ ያለው አንድነት ነው። በሐዋርያት ስራ ምዕራፍ 2 ላይ እነዚህ ሐዋርያቶች ደቀ መዛሙርቱ 120 የሚሆኑ በአንድ ቤት ተሰብስበው በአንድ ሀሳብ በአንድ ልብ ሆነው በእግዚአብሔር ፊት ይጸልዩ ነበር እና በሚጸልዩ ሰዓት እግዚአብሔርን ከፍ የሚያደርግ፣ የእሱ ክብር የሚፈልግ፣ እግዚአብሔርን አንደኛ ያደረገ አንድነት ነበር።
እና በሚገርም ሁኔታ እግዚአብሔር ደስ የተሰኘበት ስለነበረ እግዚአብሔር ደግሞ መንፈስ ቅዱስን በመላክ ያንን አንድነትን ሲያከብረው እናያለን። የሐዋርያት ሥራ ምዕራፍ 2:1 ላይ እንደዚህ ይላል፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቅ አውሎ ንፋስ ከሰማይ ድምጽ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው ይላል። እግዚአብሔር መንፈስ ቅዱስ የተገለጠበት የመጣበት አንድነት ነው። ይሄ እግዚአብሔር ደስ የተሰኘበት አንድነት፣ እግዚአብሔር ከፍ ከፍ የሚልበት አንድነት፣ ይሄ መልካም የሆነ አንድነት ነው። ሌላኛው ደግሞ አንድነት ዘፍጥረት 11 ላይ ያለው አንድነት ነው። በዘፍጥረት 11 ላይ ምድር ሁሉ በአንድ ቋንቋ በአንድ ንግግር ነበረች። ከዛ የሰው ልጆች በዛ ሰዓት የሚገኙ ሰዎች ተቀመጡ። እርስ በርሳቸው ምን አሉ? ኑ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡቡም እንደ ድንጋይ ሆነላቸው፣ የምድርም ዝፈት እንደ ጭቃ ሆነላቸውም። እንዲሁም ኑ ለኛ ከተማና ራስ ወደ ሰማይ የሚደርስ ግንብ እንስራ። ለራሳቸው ስም ማስጠሪያ፣ ራሳቸው ከፍ ማረጊያ፣ ሰውን ግሎሪፋይ የሚያደርግ እግዚአብሔርን ሳይሆን ሰውን ከፍ ከፍ የሚያደርግ አንድነት ነበራቸው። በዚህ ጊዜ እግዚአብሔርን ደስ የማያሰኝ እግዚአብሔር የሌለበት በቃ without God የሆነ unity ነበራቸው። ይህም ደግሞ እግዚአብሔር አምላክ ደስ አላሰኘውም። ከዛ በዘፍጥረት 11 ላይ ምን አደረገ? ምዕራፍ 11 ቁጥር 9 ላይ ስለዚህም ባቢሎን ተባለ፣ እግዚአብሔር በዛ የምድርን ቋንቋ ሁሉ ደበላልቋልና። የምድር ቋንቋ ደበላለቀ። ከዛ ሰው ሁሉ በየቦታው ተበተነ። ለምን? እግዚአብሔር የሚወደው አንድነት አልነበረም። እግዚአብሔር glorify የሚሆንበት ስላልነበረ እግዚአብሔር አልተደሰተበትም። ኢየሱስ ጌታ ነው። ዛሬ ግን የምናየው አንድነት ግን እግዚአብሔር ደስ የሚሰኝበት በመንፈስ ቅዱስ የሆነ አንድነትን እናያለን። ይሄ ደግሞ በተለይ ለክርስቲያን the body of Christ በጣም አስፈላጊ ነው። አሁን ባለንበት ዘመን በቤተ ክርስቲያን መከፋፈልን፣ ቤተ ክርስቲያን አንድ እንዳትሆን ያደረጋትን ዋናው የመንፈስ ቅዱስ አንድነትን ባለመጠበቅ ዙሪያ ነው። ወገኖቼ ይህንን የመንፈስ ቅዱስን አንድነትን መጠበቅ እጅግ በጣም አስፈላጊ ነው እና በጣም አስፈላጊ ነው። ጠቀሜታም አለው የመንፈስን አንድነት ስንጠብቅ። አንደኛው የመንፈስ ቅዱስን አንድነት ስንጠብቅ፣ unity በመንፈስ ቅዱስ ሲኖረን የመጀመሪያው ጥቅሙ ለራሳችን ነው። በረከትን እንቀበላለን። በመዝሙረ ዳዊት በቅንፍ 133 ከቁጥር እስከ 1-3 ላይ አንድነት ምን ያህል ጥቅም እንዳለው ይናገራል። ምን ይላል? ወንድሞች በህብረት ወይም በ unity ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። በዚያ እግዚአብሔር ምን አዟል? በረከትን ሕይወትም እስከ ዘላለም ድረስ አዟልና ይላል። በዛ ምን ታዞለታል? በረከትን። በመንፈስ ቅዱስ የሆነ አንድነት፣ እግዚአብሔር በሚከብርበት አንድነት ውስጥ ስንሆን ወገኖቼ በረከት እዛ ታዟል። በረከቱ ደግሞ የሚቆም በረከት አይደለም፣ ዘላለማዊ በረከት ከእግዚአብሔር ጋር ለዘላለም ደስ ብሎን የሚያኖረን በረከት ነው። እግዚአብሔር አምላክ በሰማይ በረከት ይባርካል፣ በምድራዊ በረከት ደግሞ ይባርካል። ይሄ ግን እስከ ዘላለም የሆነ ዘላለማዊ በረከትን የሚያሰጥ ነው። አንድ ስንሆን፣ በመንፈስ ቅዱስ አንድ ስንሆን ያንን በረከት ይሰጠናል። በዚህ ቦታ ላይ ደግሞ በረከትን ብቻ አይደለም ሕይወትንም እንካፈልበታለን። ሕይወትም እስከ ዘላለም ድረስ የምንካፈለው ሕይወት ነው። ወደ አዲስ ኪዳን ደግሞ ስንመልሰው ያ ሕይወት የሆነው ክርስቶስን ነው። ዮሐንስ ወንጌል 10:10 ምን ይላል? እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ይላል። ኢየሱስ ክርስቶስ ሕይወታችን ነው። እኛ ያለሱ መኖር አንችልም። ሕይወታችን እሱ ነው። የእስትንፋሳችን እሱ ነው። መኖራችን፣ መውጣታችን፣ መግባታችን ጌታ ኢየሱስ ክርስቶስ ነው። የሕይወት እንጀራ የሆነው ኢየሱስ ነው እና ያ ሕይወትን እንካፈላለን በመንፈስ ቅዱስ አንድ ስንሆን። ኢየሱስ ጌታ ነው። ሌላ ደግሞ unity ሲኖረን የምንጠቀመው በረከት እንቀበላለን፣ ሕይወት እንቀበላለን። ሶስተኛው ደግሞ መንፈስ ቅዱስ በእኛ ውስጥ ስራውን ይሰራል። ስራውን የወደደውን ይሰራል። ጸሎታችን ይሰማል።
ምን ይላል ጌታ ኢየሱስ ክርስቶስ ሲናገር? ሁለት ሶስት ሆናችሁ በስሜ ብትሰበሰቡ የምትለምኑት ሁሉ it's done ይሆናል ነው ያለው። የምንለምነው ሁሉ እንቀበላለን። በአንድነት ሆነን የመንፈስ ቅዱስ አንድነትን ጠብቀን ስንንቀሳቀስ ወገኖቼ፣ እግዚአብሔር መንፈስ ያለምንም መከልከል በጉባኤያችን ቢሆን በህይወት በግል ህይወታችን ሁሉ መስራት ይጀምራል። የሐዋርያት ስራ ምዕራፍ 4:24 ላይ ሐዋርያቶች እየሰበኩ ወጥተው ብዙ የእግዚአብሔርን ስራ ይሰሩ ጀመር እና እየሰሩ በነበረበት ሰዓት ተቃውሞ ገጠማቸው ከነዚህ ከፈሪሳውያን። ከዛ በአንድነት ሆነው ይጸልዩ ነበር። ቁጥር 24 ላይ ሄደን ስናነበው ማለት ነው። ይጸልዩ ነበር። ከዛ እየጸለዩ እያለ የእግዚአብሔር መንፈስ በኃይል አሁንም ተለቀቀ። ቁጥር 31 ላይ ምን ይላል? ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርም ቃል በግልጥ ተናገሩ ይላል። አንድ ላይ ሆነው ይጸልዩ ነበር። እግዚአብሔር አምላክ ሆይ አንተ ስራን ስትሰራ ተቃውሞ ደረሰብን፣ አንተ ተነሳ፣ ተንቀሳቀስ፣ አሁንም በልጅ በኢየሱስ ክርስቶስ ድንቅ ታምራትን ስራ እያሉ አንድ ሆነው በአንድ ልብ ሆነው እየጸለዩ እያለ መንፈስ ቅዱስ በኃይል መጣባቸው። የእግዚአብሔርም ቃል ደግሞ በግልጥ አጥርተው ይናገሩ ጀመሩ፣ ወንጌልን ይሰብኩ ጀመሩ ወገኖቼ። ስለዚህ የመንፈስ ቅዱስ አንድነትን ስንጠብቅ የእግዚአብሔር መንፈስ ያለምንም መከልከል መስራት ይጀምራል። በቤተ ክርስቲያን፣ በጉባኤዎቻችን መካከል፣ በግል ሕይወታችን፣ በምንሰበሰባቸው ሁሉ እግዚአብሔር በሚከብርበት ጉባኤ ሁሉ መካከል መንፈስ ቅዱስ ስራውን መስራት ይጀምራል ወገኖቼ። ስለዚህ የመንፈስ ቅዱስን አንድነት እለት እለት ለመጠበቅ ልንተጋ ይገባል። አንዳንድ ጊዜ ደግሞ አንድነታችንን ካልጠበቅነው ሊያበላሹ የሚችሉ ብዙ ምክንያቶች አሉ። አንደኛው ኃጢአት ነው ወገኖቼ። ኃጢአት አንድ ትልቁ ምሳሌያችን የሐዋርያት ስራ ምዕራፍ 5 ላይ ያለ የአንድ የባልና ሚስት ታሪክ አለ። የሚገርመው ምዕራፍ 5 ቁጥር 1 ነው የታሪክ የሚገኘው ስለ አናንያና ሰጰራ ስለሚባሉ ባልና ሚስቶች። ከዛ በፊት ግን ምዕራፍ 4 ላይ መጨረሻ ላይ ማለት ነው ከ32 እስከ 37 ባለው ላይ ብዙዎች እያመጡ በሐዋርያቶች እግር ስር እየሸጡ ያላቸውን ንብረት ብራቸው ያስቀምጡ ነበር። ከነዛም ውስጥ ባርነባስ ነው። ያንን ያለውን ሁሉ ሽጦ አስቀመጠ እና ሐዋርያቶችም ደስ ብሏቸው ስሙን ለወጡት። በፊት ዮሴፍ ነበር ስሙ። ከዮሴፍነት ወደ ባርነባስነት ለወጡት። ባርነባስ ማለት ባለፈው ስለዚህ ርዕስ አካፍያለሁ የመጽናናት ልጅ ነው። Encourager, son of encourager ብለው ስም ሰጡት። የሚገርመው እነዚህ ባልና ሚስቶች ደግሞ ይሄ ሰው ስም ሲለወጥለት አዩ፣ በሰው ዓይን ሲከብር ሲያዩ እነሱም ለራሳቸው ክብር ፈለጉና ያላቸውን ንብረት ሁሉ ሸጡ። ከሸጡ በኋላ እያወቁ ሁለቱም የተወሰነ ብር አስቀመጡ። ከዛም ያስቀሩትን ቤት አስቀምጠው ባልየው አናንያ የተባለው ብሩን ይዞ ወደ ሐዋርያቶች እግር ስር አመጣው። ከዛም ጴጥሮስም አናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህ ነገር ስለምን በልብህ አሰብክ? እግዚአብሔር እንጂ ሰውን አልዋሸህም አለው። አናንያ ይህን ቃል ሰምቶ ወደቀ ሞተም ይላል። አስቡት፣ ይሄ ሰው መንፈስ ቅዱስን የዋሸው። ሰውን ሊዋሽ ይችላል፣ ሰውን ሊያታልል ይችላል። ግን የእግዚአብሔር መንፈስ ግን አይዋሽም። እግዚአብሔር መንፈስ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። የሰው ልብን ውስጥን የሚመረምር ሁሉን የሚያውቅ ነው የእግዚአብሔር መንፈስ። እና ይሄ ሰው እግዚአብሔር መንፈስን ማታለል አልቻለም። ስለዚህ ተቀሰፈ። ሚስቱም ደግሞ ከ3 ሰዓት በኋላ ይህንን አላወቀችም ባሏ እንደሞተ። እሷም መጣች። ከዛ ጴጥሮስ ጠየቃት፣ እስቲ ንገሪኝ መሬታችሁን የሚያህል ለሚያህል ሸጣችሁትን አላት። እርሷም አሁን ይህን ለሚያህል ነው አለች። ጴጥሮስም የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽ የቀበሩ ሰዎች እግር በደጅሽ ነው፣ አንቺንም ያወጡሻል አላት። እነዚህ ሰዎች ኃጢአትን ወደዚህ አንድነት ውስጥ መንፈስ ቅዱስ ደስ ወደሚሰኝበት አንድነት ውስጥ ሊያመጡ ሞከሩ፣ ይህንን አንድነትን ለማበላሸት። የእግዚአብሔር መንፈስ ግን አልፈቀደላቸውም። ወገኖቼ አንድነትን ከሚያበላሹት ነገር ዋነኛው ኃጢአት ነው። ኃጢአት በማዕከላችን፣ በጉባኤያችን መካከል ኃጢአት ሲኖር መንፈስ ቅዱስን እንዳይሰራ ይከለክላል። የመንፈስ ቅዱስን አንድነትን ያበላሻል። ሌላኛው አንድነትን ከሚያበላሹት ነገሮች ውስጥ የራስን ፍላጎት መከተል ነው። ምን ይላል ምሳሌ 18:1 ላይ? መለየት የሚወድ ምኞቱን ይከተላል፣ መልካሙንም ጥበብ ሁሉ ይቃወማል ይላል። ሰው መለየት ለብቻ መሆን ሲፈልግ፣ የራሱ ምኞትን ለማስተናገድ ሲነሳሳ የዛን ጊዜ አንድነትን አይጠብቅም። ለራሴ ይሁንልኝ፣ ወደ ራሱ self center፣ ለኔ ይሻለኛል፣ ለኔ ይህንን ይሁንልኝ፣ የኔ ክብር ይጠበቅልኝ ማለት ሰው ሲጀምር የዛን ጊዜ አንድነትን ለመጠበቅ ከባድ ይሆናል። ፊልጵስዩስ 2 ላይ ይናገራል ስለ አንድነት። በጣም የሚገርም ነው። ምን ይላል? ፊልጵስዩስ 2 ከ1 እስከ 4 ላይ ምን ይላል? በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሀሳብ ተስማሙ፣ አንድ ፍቅር፣ አንድ ልብም፣ አንድ ሀሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው እንጂ ይላል። ለራሱ self center፣ የራሴን ፍላጎት ላሟላ፣ የኔ ነገር ብቻ ይቅደምልን አይበል። ግን ሰው የራሴ ይሁንልኝ፣ የኔ ነገር የኔ ይሁንልኝ ማለት ሲጀምር፣ ወደ ራሱ መመልከት ሲጀምር፣ የሌላውን ነገር ሲያቆም፣ ለራሱ ፍላጎት ብቻ መከተል ሲጀምር፣ የዛን ጊዜ አንድነትን ወገኖቼ ያበላሻል። አንድ እንዳንሆን ያደርገናል። ለጌታ ብለን ማድረግ ትተን ለራሳችን መሆን ይጀምራል። ጌታ ደስ የሚያሰኘውን ነገር ትተን የራሳችን ደስ የሚያሰኘንን መፈለግ እንጀምራለን ወገኖቼ። የሚገርም አንድ ምሳሌ ይህንን የሚያብራራልን፣ እኔና ባለቤቴ እዚህ አሜሪካ ከመጣን በኋላ Assembly of God የሚባል ቤተ ክርስቲያን እንሄድ ነበርና እዛ ቤተ ክርስቲያን ውስጥ በጣም ደስ የሚሉ ሁለት ፓስተሮች ናቸው የሚመሩት። እና ሁለቱ ፓስተሮች በጣም ይዋደዳሉ፣ አንድነት አላቸው። በመካከላቸው ያለው ፍቅር በቃ በጣም ደስ የሚያሰኝ ነው። እንዳውም አንዳንድ ጊዜ አንዱ ፓስተር መነጽሩ ከረሳ አንደኛው ፓስተር ብድግ ብሎ የራሱን መነጽር ከአይኑ ላይ አውጥቶ ለሌላኛው ፓስተር ይሰጠው ነበር። እና በጣም ደስ የሚል አንድነት ነበራቸው። በዚህ አንድነት የተነሳ ቸርቿ የተባረከች ነበረች። ፈውስ ያለባት፣ ሰዎች ነጻ የሚወጡ፣ ነፍሳት የሚድኑባት፣ የእግዚአብሔር መገኘት ያለበት ቤተ ክርስቲያን ነበረች። የሚገርመው ግን ቀስ እያለ እንዴት ሆኖ እንደሆነ ሳይታወቅ ይሄ መንፈስን አንድነትን አለመጠበቅ ሁኔታ ተጀመረ። አንደኛው ፓስተር እኔ ነኝ senior የዚህ ፓስተር፣ እኔ ነኝ የበላይ፣ የዚህ church የበላይ፣ አንተ አይደለም ማለት ጀመረ። ወደ ራሱ አተኮረ። እኔ እሻላለሁ፣ እኔ እበልጣለሁ ማለት ጀመረ። ከዛ ሌላኛውን ፓስተር እንዴ እኔ ነኝ ቀድሜ እኮ ይሄን ቤተ ክርስቲያን የጀመርኩት አለ። ያኛው እኔ ነኝ። በቃ እንደዚህ ሲባባሉ አንድነታቸው እየሻከረ ሲመጣ፣ የሚገርመው ይሄ በውስጥ ነው ይሄ እየተካሄደ የነበረው። ቀስ ቀስ ግን እያለ ቤተ ክርስቲያኗ እየመነመነች፣ ምዕመናን እየቀሩ፣ ቸርቿ በቃ ወደኋላ እየሄደች መጣች። መጨረሻ ላይ አንደኛው ፓስተር ቸርቹን ለሁለት ከፍሎ ይዞ ወጣ። ከዛ ሌላኛው ፓስተር እዛው ቀረ። መጨረሻ ላይ የሁለቱም church ፈረሰ። ይዞ የሚወጣው አልተሳካላትም፣ እዚህም የቀረው አልተሳካለትም። አስቡት፣ የመንፈስን አንድነት ካለመጠበቃቸው የተነሳ ለራሳቸው ፍላጎት በማስቀደማቸው ቸርቿ ፈረሰች። ብዙ ስራ የሚሰራባት የነበረችው church ስራ ሁሉ ቀጥ አለ ወገኖቼ። ስለዚህ የራሳችንን ፍላጎት መከተል ስንጀምር፣ የራሴ ጥቅም ላስከብር ማለት ስንጀምር የመንፈስን አንድነት ያበላሻል። ኢየሱስ ጌታ ነው። ታዲያ እንዴት ነው የመንፈስን አንድነት መጠበቅ የምንችለው? የምችለው እኔ ራሴ? ወደ ራሳችን እስቲ እንመልሰውና ይህ ዋናው ትምህርታችን፣ ዋናው ደግሞ ለእኛ ምሳሌ ሊሆነን ያለው አንደኛው ጌታ ኢየሱስ ክርስቶስ ነው። የመጀመሪያ ራስን ባዶ ማድረግ ወይም ደግሞ ራስን ዝቅ ማድረግ፣ humility፣ humble መሆን ነው። ያም ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ በትክክል ያሳየን ምሳሌ ያ ነው።
ፊልጵስዩስ 2 ላይ ቅድም ካነበብኩት ወረድ ብሎ ማለት ነው ከ6 እስከ 8 እንዴት ኢየሱስ ክርስቶስ ራሱን ዝቅ እንዳደረገ ይናገራል። ራሱን ዝቅ እንዳደረገ ምን ይላል? ጌታ ኢየሱስ ክርስቶስ ማለት ነው። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ኢየሱስ ክርስቶስ እግዚአብሔር ሆኖ እያለ ወደዚህ ምድር ራሱን ባዶ አድርጎ መጣ። የሰው ልጅ ስጋን ለበሰ፣ ዝቅ ዝቅ አለ። ለዛውም ደግሞ ሞት አይደለም፣ የመስቀል ሞት፣ የተዋረደ ሞትን ሞተ። ይህንን ሁሉ አደረገ ኢየሱስ ክርስቶስ ራሱን ዝቅ ሁሉ ያለው ሆኖ ምንም እንደሌለው አድርጎ ቆጠረ። ወገኖቼ እኛም የመንፈስን አንድነት መጠበቅ እንፈልጋለን። እውነቴን ነው ወገኖቼ፣ እራሳችንን ዝቅ ዝቅ እናድርግ። ጌታ ኢየሱስ ክርስቶስን የመሰለ ማንም የለም። ታላቅ ጌታ፣ የዘላለም አምላክ፣ የምድር የሰማይ ፈጣሪ፣ አዳኝ ጌታ ሆኖ እያለ እራሱን ዝቅ ዝቅ አደረገ። እኛ ምንድን ነው ያለን? ምንኮራበትስ ምን አለን ወገኖቼ? ኢዮብ ምን አለ? ራቁቴን ወደዚህ ምድር መጣሁ፣ ራቁቴን ደግሞ ወደዛ እሄዳለሁ አለ። ምንም የያዝነው ነገር የለም። ስንመጣ ስንሄድም ስንሞትም 5 ሳንቲም ይዘን አንሄድም። ሚሊኒየር ብንሆን ቢሊኒየር ብንሆን ምንም ቢኖረን ባይኖረን 5 ሳንቲም ይዘን የምንሄደው ነገር የለም ወገኖቼ። ስለዚህ ራሳችንን ሁል ጊዜ humble ካደረግን፣ ባዶ ካደረግን የዛን ጊዜ የመንፈስን አንድነት ለመጠበቅ እንችላለን ወገኖቼ። እንዳውም ራሳችንን ዝቅ ዝቅ ስናደርግ እኮ ጥቅሙ ለራሳችን ነው ወገኖቼ። ጌታ ኢየሱስ ክርስቶስ እዚሁ ፊልጵስዩስ ላይ 2 ሲናገር ማለት ነው ኢየሱስ ክርስቶስ ራሱን ዝቅ ዝቅ ስላደረገ ምን አደረገው? እግዚአብሔር አብ አባት ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስሙ ሁሉ አከበረው እግዚአብሔር አብ አባት ከስሞች ሁሉ በላይ ታላቅ ስምን ሰጠው። ለምን? ራሱን ዝቅ ስላደረገ። የሚገርመው በእግዚአብሔር መንግስት ውስጥ ዝቅ ማለት በጌታ ዝቅ ስናደርግ ከፍታ ነው። ከፍ ያደረገ ደግሞ ዝቅ ይላል። ለዛ ነው ትዕቢት ያዋርዳል ይላል። እግዚአብሔር ለትሑታን ምን ይሰጣል? ጸጋን ነው የሚሰጠው። አብዝቶ ጸጋን ይሰጣል። እግዚአብሔር ትሑታንን ከፍ ያደርጋል። ኢየሱስ ጌታ ነው። ይብን አንደኛ ጴጥሮስ 5:6 ምን ይላል? እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። እግዚአብሔር ከፍ ያደርገናል በሱ ፊት ራሳችንን ዝቅ ስናረግ፣ ባዶ ስናረግ፣ አላቅም አባት ሆይ እኔ ምንም የለኝም አንተ ነህ ያለኸኝ ብለን humble ስንሆን፣ ድጋፋችን መመኪያችን እሱ ብቻ ስናደርግ የዛን ጊዜ እግዚአብሔር አምላካችን ከፍ ከፍ ያደርገናል። ይህንን በማድረጋችን ደግሞ የመንፈስን unity ን ወገኖቼ እንጠብቃለን። ሃሌሉያ! ኢየሱስ ጌታ ነው። ሌላ ደግሞ ኃጢአትን በማስወገድ ነው። የመንፈስን አንድነት የምንጠብቀው ኃጢአትን ከመካከላችን በማውጣት ነው። ገላትያ 5:24 ምን ይላል? የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። ይህ የስጋዊ ማንነታችንን በገላትያ ላይ የሚጠቅሳቸው ይሄ ምቀኝነት፣ አመፀኝነት፣ እነዚህ ሁሉ የስጋ ምኞቶች የሆኑትን ሁሉ ከመስቀል ላይ ከኢየሱስ ጋር መጠንቀር አለብን። ከሱ ጋር መስቀል አለብን። ያንን ኃጢአትን ከኛ ህይወት ስናወጣ በመስቀል ላይ ስንጠነክረው የዛን ጊዜ unity ን እንጠብቃለን። ልክ አናንያና ሰጲራ ኃጢአት ነው ያንን unity ሊያበላሽ መጥቶ የነበረው። ዋሹ፣ መንፈስ ቅዱስን ዋሹ። ያ ደግሞ የእግዚአብሔርን የሚወደውን አንድነት ሊያበላሽ ነበር። ግን የእግዚአብሔር መንፈስ በሙላት በማዕከላቸው ስለነበረ ያንን አንድነት ሊበላሽ አልቻለም። እነሱ ተቀጡበት ወገኖቼ። እና ኃጢአትን ከክፉ መሻቱ ጋራ ስንሰቅለው የዛን ጊዜ እኛ ስንሞት፣ የስጋዊ ማንነታችን ሲሞት የዛን ጊዜ አንድነት መጠበቅ እንጀምራለን። ኢየሱስ ጌታ ነው። አንድ ጊዜ አንድ የ Bible study መጽሐፍ ላይ የተጻፈ አንድ ታሪክ አነበብኩኝ። ምን ይላል? አንድ ሰው ነው። ይህ ሰው በጣም አስቸጋሪ ነው እና እንደዚህ በመስሪያ ቤት ውስጥ ነው እና አንድ ከዚህ ሰው ጋራ አስቸጋሪ ከመሆኑ የተነሳ አንድ ሰው maybe አንድ ወር እንኳ አብሮ መስራት አይችልም። ወዲያ ወይ department ይቀይራል ወይ ስራውን ለቆ ይወጣል። Just something happen ይሆናል ከዛ ሰው ጋር ላለመስራት ማለት ነው። እና አንድ ጊዜ አንድ ሰው ከዚህ ሰው ጋር እንዲሰራ ወደዚህ ክፍል ተመደበ እና ያ ሰው ሳምንት አብሮ ሰራ፣ አንድ ወር ሆነ። ከዛ ወራቶች አስቆጠሩ፣ ከዛ አመት እና ሰው ሁሉ ቢያየው ይለቃል እያሉ ወይ department ይቀይራል እያሉ ቢመለከቱት እሱ ምንም ለውጥ የለውም። እና አንድ ቀን በጣም ተገርሞ እንዴት ከዚህ ሰው ጋራ ችለው መስራት ቻልክ? እንዴት ቻልከው አሉት። ምክንያቱም ስለሞትኩኝ ነው አላቸው። ለስጋ ለዚህ ምድር ሁሉ እኔ ሞቻለሁ፣ ስለዚህ ከሞተ ሰው ጋር የሰው መጣላት አይችልም አላቸው። ኢየሱስ ጌታ ነው። እኛም የስጋ ምኞታችን የስጋ ነገራችን ሁሉ ከመስቀል ላይ ስንጠነክር የዛን ጊዜ unity መጠበቅ እንችላለን። በቀላሉ የእግዚአብሔርን መንፈስን አንድነትን አናበላሽም ወገኖቼ። ሌላኛው ደግሞ በጣም አስፈላጊ የሆነው ደግሞ የጦር ዕቃችንን ልንለብስ ይገባል። ትልቁ የአንድነታችን ጠላት የሆነው ሴጣን ዲያብሎስ ነው። የመንፈስ ቅዱስ አንድነት ያለበትን unity ን አይወደውም ወገኖቼ። ምክንያቱም ብዙ ሰዎች ይድናሉ፣ ነፍሳቶች ነፃ ይወጣሉ፣ የእግዚአብሔር ስራ ይሰራል፣ የሴጣን ስራ ይፈርሳል። ጌታ ግን መንፈስ ነው። የጌታ መንፈስ ደግሞ በዛ ባለበት ደግሞ ምን አለ? አርነት አለ። ሰዎች አርነት ይወጣሉ። የመንፈስ ቅዱስ አንድነት ሲኖር፣ መንፈስ ቅዱስ ደስ ተሰኝቶ የሚሰራበት ከሆነ። ስለዚህ ሴጣን ይህንን ስለማይፈልገው አብዝቶ ይህንን አንድነት ለማፍረስ ይተጋል ወገኖቼ። እና ለዚህ ዋናው መሳሪያው የጦር ዕቃችንን ልንለብስ ይገባል ወገኖቼ። ስለ ጦር ዕቃችን በጣም አበክሮ የኤፌሶን ሰዎች ምዕራፍ 6 ላይ ይናገራል ስለ ጦር ዕቃችን። እነዚህ የጦር ዕቃችን የሚላቸው ከቁጥር 11 ምዕራፍ 6 ቁጥር 11 ኤፌሶን ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔር ዕቃ ጦር ሁሉ ልበሱ፣ መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦቹ ጋር በሰማያዊም ስፍራ ካለ ከክፋት መናፍሳውያን ሰራዊት ጋር ነው እንጂ እያለ እነዚህን ሁሉ የጦር ዕቃችንን ይዘረዝራቸዋል ወገኖቼ። እነዚህም የጦር ዕቃዎች በእውነት ታጥቃችሁ የጽድቅንን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንቦለቦሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ። የመዳን ራስ ቁር የመንፈስም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ከዛ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ እያለ ይሄንን እንድናረግ ያዘናል የእግዚአብሔር ቃል። እነዚህን የጦር ዕቃችንን እንድንለብስ በጠቅላላው እነዚህ የጦር ዕቃችንን ሲያጠቃልለው ሮሜ 13:14 ላይ ምን ይላል? ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጸም ለስጋ አታስቡ ይላል። ኢየሱስ ክርስቶስን መልበስ ነው። ከራሳችን እስከ እግር ጥፍራችን ኢየሱስን እንልበሰው። አሁን የጦር ዕቃችን ሲናገር ከራስ ጀምሮ እስከ እግር ጥፍራችን ነው ያለውን የሚናገረው። የራስ ቁሩራችን፣ የ helmet of salvation የዳንበት፣ ከዛ breastplate of righteousness የጽድቅ ጥሩራችን፣ ከዛ ደግሞ shield ኣችን faith of shield የእምነት ጋሻ፣ ከዛ ደግሞ የእውነት መታጠቂያ እውነትን፣ ከዛ ደግሞ የሰላም መታጠቂያ ጫማችንን፣ ከዛ ደግሞ ሰይፋችንን የእግዚአብሔር ቃልን። እነዚህን ሁሉ ሲያጠቃልላቸው ኢየሱስ ክርስቶስ ነው። የዳንበት ራሳችን ኢየሱስ ነው። ጽድቃችን ኢየሱስ ነው። እውነት ኢየሱስ ነው። የሰላም መታጠቂያ ደግሞ ራሱ ኢየሱስ ነው። የምንዋጋበት ደግሞ የእግዚአብሔር ጦር ዕቃ ደግሞ ኢየሱስ ነው እና ኢየሱስን ልንለብስ ይገባል። ሰው ኢየሱስን ከለበሰ ኢየሱስ ለኢየሱስ አይጣላም። እንግዲህ አሁን በጉባኤያችን መካከል ሁሉም ኢየሱስን ለብሶ ከመጣ፣ ኢየሱስን የለበሰ ከሆነ ኢየሱስ ከራሱ ጋር አይጋጭም ወገኖቼ። እኔ ኢየሱስ ከለበስኩ፣ ወንድሜ እህቴ፣ በጉባኤ ያሉት ሁሉ ኢየሱስን ከለበሱት ኢየሱስ ከራሱ ጋር አይጣላም ወገኖቼ። ስለዚህ ኢየሱስን ልንለብስ፣ የጦር ዕቃችንን ልንለብስ ይገባል። ምክንያቱም ሰይጣን ሁል ጊዜ በዙሪያችን እንደሚያገሳ አንበሳ የሚውጠውን ፈልጎ እኛን ሊያወጣን፣ ከአንድነት ሊለየን፣ አንድነታችን ሊያበላሽ ሁል ጊዜ በዙሪያችን ይዞራል ወገኖቼ። ስለዚህ በአሁኑ ዘመን በተለይ ቤተ ክርስቲያን ላይ ትልቅ የጠላት attack ባለበት ጊዜ ወገኖቼ ይህንን unity ን፣ አንድነትን ልንጠብቅ ልንተጋ ይገባል። አንድነት በቀላል ሊበላሽ የሚችል ነገር ነው። ለዛ ነው የመንፈስን አንድነትን ልንጠብቅ ልንተጋ ያስፈልጋል ወገኖቼ። ኢየሱስ ጌታ ነው። ጌታ የሰጠኝ ሀሳብ ይህንን ነው ለዛሬ። ኢየሱስ ጌታ ነው። እስቲ እንጸልያለን በዚህ በመጣው ቃል ላይ። እንዲሁም ደግሞ ወገኖቼ የሚያማችሁ ካላችሁ፣ በተለያየ ሁኔታ ውስጥ ያላችሁ ካላችሁ እንጸልያለን። የጻድቅ ሰው ጸሎት በስራ እጅግ ኃይልን ታደርጋለች ይላል። እግዚአብሔር ደግሞ እዚህ የምንጸልየውን የትም ቦታ ሆኖ ይሰማል። የእግዚአብሔር መንፈስ የተወሰነ አይደለም፣ በሁሉ ስፍራ ነው ያለው። ኢየሱስ ጌታ ነው። እስቲ በእምነት የሚያመን ቦታ ካለ በኢየሱስ ስም ብለን እጃችንን እንጭናለን። እግዚአብሔር ደግሞ ፈውስ ያልፋል። ኢየሱስ ጌታ ነው። አምላካችን ድንቅ ነው። አምላካችን ታምረኛ አምላክ ነው። ለልጆች ያለ ዓላማ ፍቅር ነው። ኢየሱስ ጌታ ነው። እስቲ በእምነት እንጸልያለን። ሃሌሉያ። ኦ አባት ሆይ ተመስገን። ጌታ ሆይ ተባረክ። ስለመጣው ያው ቃል ተመስገን። አንተ ሁሌ ትናገራለህ። ልጆች ለማዳን ለመታደግ በብዙ አይነት መልክ ትናገራለህ። ዛሬም ደግሞ ስለ አንድነት ተናገርከን ጌታ ሆይ፣ አንድ እንድንሆን፣ ምክንያቱም አንድነታችን ጥቅም ስላለው፣ በረከት ስላለው፣ ሕይወት ስላለው፣ ያንተ ስራ ስለሚሰራበት ጌታ ሆይ፣ ቤተ ክርስቲያን ስለምትሰፋ፣ ወንጌል ስለሚሰፋ፣ እግዚአብሔር ብዙዎች ከጨለማ ወደሚደነቀው ብርሃን ስለሚመጡ አንድነታችንን ጌታ እንድንጠብቅ፣ የመንፈስ ቅዱስን አንድነት እንድንጠብቅ አባት ሆይ ትፈልጋለህ። ዛሬ በጌታ በኢየሱስ ስም ይህንን አንድነት እንድንጠብቅ እርዳን። በኢየሱስ ስም አባት ሆይ እርዳን፣ አግዘን። ቤተ ክርስቲያንን እንደገና አንሳት ጌታ ሆይ፣ መነሳት ይሁንልን። ደግሞ አባት ሆይ ጸልያለሁ። በዚህ ሰዓት ላይ የሚያማቸው ወገኖቼ እጃቸው በጫኑበት ስፍራ ላይ አሁን ፈውስ እንዲያልፍ፣ ሬካ ማሲ ማሬ ካሌላላድያ፣ በጌታ በኢየሱስ ክርስቶስ ስምና ስልጣን የእግዚአብሔር መንፈስ አሁን እጃቸው በጫኑበት ስፍራ ላይ ፈውስን እንድታመጣ እንድትዳስሳቸው በጌታ በኢየሱስ ስም አሁን የበሽታ ኃይል ሁሉ በኢየሱስ ስም የተነቀለ ይሁን። ከማናቸውም የሰውነት አካላቸው ላይ ተነቅሎ ወደ ሲኦል ይውረድ። በኢየሱስ ክርስቶስ ስምና ስልጣን የበሽታ ምንጩ ሁሉ አሁን ይድረቅ። በኢየሱስ ስም የደረቀ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ስም ያለው ስም የሌለው፣ ከባድ ትንሽ ሁሉ ለአንተ እኩል ነው። በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ፈውስ ይለፍ። ታላቅ የሆነ ፈውስ በሕዝብ ላይ ይለፍ። እግዚአብሔር ሆይ ይህንን ዩቲዩብ የሚካፈሉ በማንኛውም ቦታ በማንኛውም ሁኔታ ላይ ያሉ ወገኖች ሁሉ አሁን ይነኩ። የታመሙ ይፈወሱ፣ የወደቁ ይነሱ። እግዚአብሔር ሆይ በተለያየ ሁኔታ ያሉ የተጨነቁ ያዘኑ ቢኖሩ ይጽናኑ። በጌታ በኢየሱስ ስም ማንኛውም ጭንቀት ሁሉ ከሕዝብ ላይ የተነቀለ ይሁን። የአስጨናቂው ዘንግ አሁን ይሰበር፣ በኢየሱስ ስም የተሰበረ ይሁን። እግዚአብሔር አምላኬና ፈጣሪ ሆይ ከዚህ ሰዓት ጀምሮ በሕዝብ ላይ ልዩ ሰላምና እረፍትን አድርግ። በሽታ ሁሉ ጸጥ ይበል። ተጽዕኖ ሁሉ ደግሞ ከሕዝብ ላይ የተሰበረ ይሁን። የተጽዕኖ ኃይል ሁሉ አሁን በኢየሱስ ስም የተመታ ይሁን። እግዚአብሔር አባቴ ሆይ በቀኝ ሺህ በፊት 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም ተብሎ እንደተጻፈ ሕዝብን የሚከታተል ማንኛውም የጨለማ ስራ በኢየሱስ ስም የወደቀ ይሁን። በኢየሱስ ስም አሁን የተመታ ይሁን። እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ሕዝብ ከማንኛውም ተጽዕኖ ነጻ ይውጣ። ተጽዕኖ ሁሉ ይሰበር። ተግዳሮቶች ሁሉ በኢየሱስ ስም ይበተኑ። ሪካላማሲኬ ማሮ ካሌላላድያ ራፓሲ ማሮ ካሌማላሲ ፑሮ ማላድያ ሪካላሲኬ ማሱሞሲ ማሬ ካማላማድያ በጌታ በኢየሱስ ክርስቶስ ስምና ስልጣን ሕዝብ ይጎብኝ። ጌታ ሆይ በኢየሱስ ስም ሕዝብህን ንካ፣ ሕዝብህን ዳስ። እግዚአብሔር አባቴና መድኃኒቴ ሆይ የሰማነው ቃል ዛሬ ደግሞ ጌታ ሆይ 30፣ 60፣ 100 ፍሬ የምናፈራበት፣ እስከ ዛሬ አይተነው የማናውቀው unity በቤተ ክርስቲያን ላይ የሚመጣበት፣ እግዚአብሔር አምላኬ ሆይ አይኖቻችንን ሁሉ እንድትከፍት፣ የራሳችንን ጥቅም የምናስከብር ሳይሆን ያንተን እግዚአብሔር የመንግስትን ስራ እግዚአብሔር ለሚጠፉትን ጌታ ሆይ እንድናይ እንድንመለከት አይናችንን እንድትከፍት አልፈን እንድናይ አልፈን እንድንመለከት እንድትረዳን በኢየሱስ ስም እኔ ጸልያለሁ። ጌታ ሆይ ስለሰማህን ደግሞ ስለመለስክልን፣ ህዝብህን ስለነካ፣ ስለዳሰስክ፣ ስለፈወስክ፣ በቃልም ደግሞ ስለተናገርከን አባቶ ተመስገን። ክብር ሁሉ ለስም ይሁን በኢየሱስ ስም። ሃሌሉያ ወገኖቼ፣ ኢየሱስ ጌታ ነው። በእውነት ጌታ ተናግሮናል። ስሙ ይባረክ። ሌላ ደግሞ ከመጨረሴ በፊት አንድ ጥሪ አቀርባለሁ። ይህንን ሰምታችሁ እግዚአብሔር ነው በአጋጣሚ እዚህ እንድትሰሙ አላረጋችሁም ወገኖቼ። ጌታ ኢየሱስ ክርስቶስን ያልተቀበላችሁ፣ ኢየሱስን ወደ ህይወታችሁ ያላስገባችሁ፣ የእግዚአብሔር ቃል ምን ይላል? የመዳን ቀን ዛሬ ነው ይላል። ነገን ምን እንደሚሆን አናቅም ወገኖቼ። ህይወት uncertain ነው። Tomorrow ላናገኘው እንችላለን እና ዛሬ ግን እግዚአብሔር እድሉን ሰጥቶናል። ስለዚህ ለጌታ እጃችን እንድንሰጥ ኢየሱስ ክርስቶስን የግል አዳኛችን ጌታችን አምላካችን አድርገን ዛሬ እንቀበላለን የምትሉ ወገኖቼ ከኔ ጋር ይችን አጭር ጸሎት ትጸልያላችሁ። እኔ የምለውን ትላላችሁ ወገኖቼ። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ሆይ አመሰግንሃለሁ። እኔ ባሪያ ወደፊት መጥቻለሁ። ጌታ ኢየሱስ ሆይ የግል አዳኜ ጌታዬ አምላኬ አድርጌ እቀበልሃለሁ። ዓለምን እክዳለሁ፣ ሴጣንን እክዳለሁ፣ አንተን እቀበልሃለሁ። ስሜንም በሕይወት መዝገብ ላይ ጻፈው። ኃጢአቴን ሁሉ ይቅር በለኝ፣ በቤት ለዘላለም አኑረኝ። ይህንን ስላደረክልኝ ሁሉ አመሰግንሃለሁ። በኢየሱስ ስም አሜን። ሃሌሉያ። አባቶ ይህንን የጸለዩ ወገኖቼን ሁሉ ባርካቸው። ዘመናቸው ይባረክ፣ ህይወታቸው ይባረክ፣ መውጣትና መግባታቸው ሁሉ የተባረከ ይሁን። አምላክ ሆይ ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ አንተ እስከ እርጅና እስከ ሽምግልና የምትሸከም ነህና በቤት እንድታኖራቸው እንድትሸከማቸው ወደ ትክክለኛ ቤተ ክርስቲያን ደግሞ እንድትወስዳቸው አንተ እውነተኛ የበጎች እረኛ ስለ በጎች ግድ የሚል የናዝሬቱ ኢየሱስ ሆይ እነዚህን ወገኖች ይህንን የጸለዩትን ሁሉ ለአንተ አሳልፌ የሰጠዋቸው። ዘመናቸው ይባረክ፣ ህይወታቸው ይባረክ። እግዚአብሔር ከክፉ ሁሉ ጠብቃቸው፣ በደም ይሸፈኑ፣ በእሳት ይቀጠሩ። ህይወት ነፍሳቸውን ሁሉ ለአንተ አሳልፌ የሰጠውኝ። ተመስገን። በጌታ በኢየሱስ ክርስቶስ ያው ስም አሜን። ጌታ ኢየሱስ አብዝቶ በእውነት ይባርካችሁ። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ የተቀበላችሁ በእውነት ጌታ ደስ ነው የሚለው። ዛሬ በሰማይ ታላቅ ደስታ ነው የሚሆነው። አንድ ነፍስ ወደ ጌታ መንግስት ሲጨመር ትልቅ ነገር ነው ወገኖቼ። ጌታ አብዝቶ ይባርካችሁ። ኢየሱስ ክርስቶስ መካከለኛ የሆነ በአብ ወልድ በመንፈስ ቅዱስ የሚያምን ቤተ ክርስቲያን ፈልጋችሁ ሂዱ። ጥያቄ ደግሞ ካላችሁ ደግሞ በዩቲዩብ comment section ልጠይቁኝ ትችላላችሁ። ጌታ ይባርካችሁ ወገኖቼ፣ ተባረኩ። ጌታ ስሙ ይባረክ። እንግዲህ ጌታ ዛሬ ለእያንዳንዳችን ለልባችን ለውስጣችን ተናግሮናል። አሁንም ደግሞ ጌታ በተናገረን ሀሳብ ሳምንቱን ሁሉ እያሰብን እንደ ፍቃዱ እንደ ሀሳቡ ደግሞ እንድንኖር አንድነትን ደግሞ እንድንጠብቅ ጌታ በእውነት ይርዳን። ተባረኩ። እንግዲህ በሚቀጥለው ጊዜ ደግሞ ጌታ በሕይወት አኑሮ ጊዜው ከሰጠን ደግሞ በሌላ ሀሳብ ጌታ በሚሰጠኝ በፊታችሁ ቀርባለሁ። ተባረኩልኝ። መልካም ሳምንት፣ መልካም ጊዜ ይሆንላችሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። እኔም ደግሞ በጌታ ፍቅር እወዳችኋለሁ። ተባረኩ። አሜን። ኢየሱስ ጌታ ነው።